የጣሊያን ሴት ጠቅላይ ሚኒስትር ለመሆን ከጫፍ የደረሰችው ጆርጂያ ሜሎኒ ስለ እግዚአብሔርና ስለ ቤተሰብ ያላትን ጠንካራ አቋም አንዳንድ መገናኛ ብዙኃን ከፋሺዝም ጋር እያመሳሰሉት ይገኛሉ። የጣሊያን ወንድማማቾች ፓርቲ መሪ የሆነችው የ45 ዓመቷ ጆርጂያ ሜሎኒ ፓርቲዋ 26% መቀመጫዎችን በማግኘቱ ቀጣዩዋ የጣሊያን ጠቅላይ ሚኒስትር እንደምትሆን እየተገለጸ ሲሆን፣ በርካታ የአውሮፓ ሀገራት መሪዎች ዓለማዊነትን እያቀነቀኑ በሚገኙበት በዚህ ዘመን እግዚአብሔር ላይ ባላት እምነትና ስለ ቤተሰብ ባላት ጠንካራ አቋም የመራጮቿን ድጋፍ ለማግኘት እንደቻለችም ይነገራል። ራሴን ጣሊያናዊት፣ ክርስቲያን ሴት እንዲሁም እናት ብዬ መግለጽ እፈልጋለሁ እንጂ ዜጋን X፣ ጾታን X፣ ወላጅን ደግሞ አንድና ሁለት በማለት ለመግለጽ ልገደድ አይገባም በሚለው አቋሟ ምክንያት በዚህ ዘመን በስፋት እየተቀነቀነ ባለው ተለዋዋጭ የጾታ ማንነት መብትና ተያያዥ ጉዳዮች አራማጆች ዘንድ ጆርጂያ ሜሎኒ እንደ ተጻራሪ ያስቆጥሯታል። ቀጣዩ የጣሊያን ጠቅላይ ሚኒስትር እንደምትሆን የምትጠበቀው ሜሎኒ ባላት በዚህ ጠንካራ አቋም ምክንያት የመራጮቿን ድጋፍ ብታገኝም ብዙ የዓለም ሚዲያዎች ግን እሷንና ፓርቲዋን ከፋሺዝም ጋር እያመሳሰሉት እንደሚገኙም ዘ ክርስቲያን ፖስት ዘግቧል። ዛምቢያ ክርስቲያኖች መጽሐፍ ቅዱስ በአፍ መፍቻ ቋንቋቸው በመተርጎሙ ደስ መሰኘታቸውን ሲቢኤን ኒውስ ዘገበ። የትርጉም ስራው የሚመራው በመጽሐፍ ቅዱስ ትርጉም ስራ በሚታወቀው ዓለም አቀፍ ተቋም ዊክሊፍ አሶሲዬሽን አማካኝነት ሲሆን ከ5000 በላይ ሰዎችን በዛምቢያ ወደሚነገሩ 20 ቋንቋዎች መጽሐፍ ቅዱስን የመተርጎም ስራውን እያከናወኑም ይገኛሉ ተብሏል። ቢሾፕ ሄነሪ ሙምባ የተባሉ በቤተ ክርስቲያን የሚከናወን የትርጉም ስራ ላይ የሚሳተፉ አገልጋይ እንዳሉት በዛምቢያ ማንሳ የሚገኙ አማኞች የአፍ መፍቻ ቋንቋ በሆነው አውሻ ቋንቋ የአዲስ ኪዳን ሲነበብ ሲሰሙ በደስታ መዝለላቸውን ገልጸው ልክ እግዚአብሔር የእኛን ቋንቋ እንደሚናገር ነው የተሰማን ብለዋል። የዊክሊፍ አሶሲዬሽን ፕሬዚዳንትና ዋና ስራ አስፈጻሚ ሲሞን ኦንግ እንዳሉት ሁኔታውን ስትቃኙ የቅዱሳን መጻሕፍት ትርጉም ስራ አስፈላጊነት ትረዳላችሁ። ሰዎች ጌታን ሳያውቁ በየቀኑ እየሞቱ ነው። ስለዚህ ስራውን አጣዳፊና ወደፊት መግፋት የሚያስፈልገው ነውም ብለዋል። 70ኛ ዓመት የልደት በዓላቸውን እያከበሩ የሚገኙት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ብዙም ያልተለመደ ነው የተባለ ስጦታ ከቤላሩስ አቻቸው ተበርክቶላቸዋል። የቤላሩሱ ፕሬዝዳንትና የፑቲን አጋር የሆኑት አሌክሳንደር ሉካሼንኮ በሀገራቸው የተመረተ ትራክተር ነው ለልደታቸው የተሰጣቸው። ሉካሼንኮ ይህ ስጦታውን ስለማበረከታቸው በፑቲን የትውልድ ስፍራ ሴንት ፒተርስበርግ ለምክክር ባቀኑበት ወቅትም አረጋግጠዋል። ዩክሬንን በመውረር የቀሰቀሱት ጦርነት እየተስፋፋ ባለበት በዚህ ወቅት ፕሬዝዳንት ፑቲን በትውልድ ከተማቸው ውስጥ ከቤላሩሱ ፕሬዝዳንት በተጨማሪ ሌሎች የቀድሞ የሶቪየት ህብረት አካል የነበሩ ሀገር መሪዎችንም አስተናግደዋል። ከዩክሬን ጦር በኩል ከባድ መልሶ ማጥቃት እየገጠማቸው ያለው ፑቲን በዚህ ሳምንት አስጨናቂ ሲሉ ከገለጹት ከዩክሬን ከጠቀለሏቸው ግዛት ጋር በተያያዘ ስለገጠሟቸው ችግርም ፍንጭ ሰጥተዋል። ሆኖም ባሳለፍነው ሳምንት አርብ የቤላሩሱ አጋራቸው በጠቅላይ ሚኒስትርና በፕሬዝዳንትነት ለ2 አስርተ ዓመታት በስልጣን ላይ ለቆዩት ፑቲን ውዳሴና ስጦታም አቅርበዋል። እንደ አውሮፓውያኑ በ1994 ስልጣን የያዙት የአውሮፓ የመጨረሻ አምባገነን እየተባሉ የሚጠሩትና አስተዳደራቸው በምዕራባውያን ማዕቀብ ስር በሚገኘው ሉካሼንኮ በሀገራቸው የተመረተ ዘመናዊ የእርሻ መሳሪያ ለፑቲን ማበርከታቸውን የሚያረጋግጥ የምስክር ወረቀት በሴንት ፒተርስበርግ ከተማ ይዘውም ተገኝተዋል። ከተወሰነ ዓመታት ወዲህ ፑቲን ትራክተሮች ሲያሽከረክሩ በተደጋጋሚም እየታዩ ነው። ይህ ለፑቲን በስጦታ የተበረከተ ሚኒስክ የተሰኘው የቤላሩስ ትራክተር በሀገሪቱ ኢንዱስትሪ ውስጥ እንደ ብሔራዊ ኩራት የሚታይ ነው። ፑቲን ይህንን ስጦታ ጨምሮ ከታጂኪስታኑ ፕሬዝዳንት ኤሞማሊ ራህሞን በስጦታ የቀረቡላቸውን ትላልቅ ሀባቦችንም በተመለከተ የሰጡት ምላሽ የለም። በተጨማሪም ፑቲን ከሩሲያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ክሪል የሩሲያ ገጽታ ስለቀየሩ፣ ሉዓላዊነቷን ስላጠናከሩ፣ የመከላከል አቅሟን ስላሳደጉ እንዲሁም ብሔራዊ ጥቅሟን ስለጠበቁ በሚል ውዳሴ ቀርቦላቸዋል። በሩሲያ የሚደገፉት የቼቼንያው መሪ ራምዛን ካዲሮቭ ደግሞ ፑቲንን በዓለም ላይ ቁጥር አንዱ አገር ወዳድ ሲሉም ገልጸዋቸዋል። በሌላ በኩል የሰሜን ኮሪያው ኪም ጆንግ ኡን ለሩሲያው ፕሬዝዳንት በላኩት መልእክት ከአሜሪካ የተሰነዘሩ ስጋቶችንና ፈተናዎችን ስላሸነፍን እንኳን ደስ አሎትም ብለዋል። የፑቲን ተጻራሪዎች ደግሞ የልደት በዓላቸውን የራሳቸውን ሀገር እየገነቡ የሌሎችን የሚያፈርሱ የጦር ወንጀለኛ እንደሆኑ ዳግም ለመግለጽ ተጠቅመውበታል። የዩክሬን የመከላከያ ሚኒስቴር ኦሌክሲ ሬዝኒኮቭ የሩሲያ ወታደሮች የፕሬዝዳንቱን ጥሪ ውድቅ እንዲያደርጉና ከዩክሬን ጋር መዋጋት እንዲያቆሙ የጠየቁ ሲሆን ፑቲን ከወታደሮቻቸው ጋር ከመቆም ይልቅ ምሽግ ውስጥ ተደብቋልም ብለዋል። አንዳንድ የማህበራዊ ሚዲያ ተጠቃሚዎች የቤላሩስን ፕሬዝዳንት የትራክተር ስጦታ በምጸት ተመልክተው የወደሙ የጦር ተሽከርካሪዎችን ሲጎትቱ ለታዩት የዩክሬን አርሶ አደሮች እምቢባይነት ለማሳየት ምልክትም ተደርጓል። በቼክ ሪፐብሊክ ዋና ከተማ ፕራግ ውስጥ ተቃዋሚዎች በፑቲን ላይ የሚሳለቅ ምስል ይዘውን በአደባባይ ታይተዋል።
9 ሰዎችን የበላው ነብር በ200 ፖሊሶች ታድኖ ተገደለ። በህንድ ሀገር ውስጥ በአንድ አካባቢ ማህበረሰብ የቻምፓራን ሰው በላ እየተባለ ሲጠራ የነበረው ይህ ነብር ለሰዎች ስጋት ተደርጎ በ200 ፖሊሶች ሲታደንም ነበረ። ነብሩ የተገደለው በቢሃር ግዛት ቻምፓራን በሚባል ቦታ ነው። ከፖሊሶቹ ውስጥ የተወሰኑት በዝሆን ታጅበው ነበር ነብሩን ሲያድኑ የነበረው። ይህ ወንድ ነብር በቫልሚኪ ታይገር ማቆያ የነበሩ የአካባቢው ሰዎች ሲያሸብር ነው የኖረውም ተብሏል። ህንድ በዓለም ላይ ከሚገኙ ዱር ነብሮች 70% የሚሆኑት የሚገኙባትም ሀገር ናት። ህንድ እነዚህ ነብሮች የምታቆይባቸው ቦታዎች ከነብሮች ቁጥር መበራከት ጋር በሚመጣጠን መልኩ አለማስፋቷ ነብሮቹ ቁጡ እንዲሆኑ እያደረጋቸውም ነው ተብሏል። በዚህ የተነሳ ነብሮቹ ሰዎች ወደሚኖሩበት ሰፈር አመፀው በመሄድ የቀንድ ከብትና ሰዎችን መግደል ጀምረዋል። ይህ 9 ሰዎችን የገደለው ነብር 200 ፖሊሶች ሲከታተሉትም እንደቆየም ተነግሯል። ኦፕሬሽኑ የተመራው በቢሃር ግዛት ፖሊስ ሲሆን በመጨረሻም በአንድ የሸንኮራ አገዳ ሜዳ ሲታልቶላ ባሏ በሚባል ቀበሌ ተይዟል። ይህ የ3 ዓመት ዕድሜ የነበረው ነብር T104 በሚል ኮድም ይታወቃል። ኪማር ጉፕታ የተባሉ የግዛቱ የዱር እንስሳት ጥበቃ ኃላፊ ለታይምስ ኦፍ ኢንዲያ ጋዜጣ እንደተናገሩት ይህ ነብር ለሰው ልጅ ጠንቅ ተደርጎ ሲፈለግም የነበረ ነው። ነብሩን በይፋ የማደን ስራ የተጀመረው አንድ እናትን ከነ ልጇ ካጠቃ በኋላ ነው። ከዚያ በኋላ በዚያ አካባቢ እንቅልፍ አልነበረምም ተብሏል። ነብሩን አባብሎ በቁጥጥር ስር ለማዋል የተደረገ ጥረት ሊሰምር አልቻለም። ይህ የሆነው ነብሩ ምንም አይነት ፍርሃት ያልፈጠረበት መሆኑ ነው ብለዋል ሚስተር ጉፕታ። በመጨረሻም ባሳለፍነው ሳምንት ቅዳሜ 9 ሰዓት ከ15 ላይ ነብሩ በተኩስ እሩምታ ተገድሏል። በህንድ በየዓመቱ ከ40 እስከ 50 ሰዎች በነብር እንደሚገደሉም ያሉት መረጃዎች ይጠቁማሉ።